የዛሬው መረጃችን ታዋቂው ግለሰብ ጀነሲስ የሚል ባንክ ማቋቋማቸው ተሰምቷል። እንዲሁም ብር በአንድ ሳምንት ውስጥ በ57% መዳከሙ ተሰምቷል። ምክንያታዊ ያልሆነ የዋጋ ጭማሪ ባሳዩ ነጋዴዎችና በተለያዩ ማህበረሰቦች ላይ አስተዳደራዊ እርምጃ መወሰዱ ዛሬም ቀጥሏል። እንዲሁም ጠቅላይ ሚኒስትር ዶክተር አብይ አህመድም ጥብቅ መልእክትና መረጃዎችን አስተላልፈዋል። ስለ ፋኖች እንዲሁም ስለ ሸኔዎች፣ በተጨማሪም ስለ ባንኮች ጥቁር ገበያና የባንክ ትክክለኛው ምንዛሬ ያለውን ልዩነት ማጥበብ አለባችሁ ሲሉ መልእክት አስተላልፈዋል። እያንዳንዱ እንደሚከተለው አጠር አድርጌ አቅርቤያለሁ። አብራችሁን ቆዩ። ጤና ይስጥልን። ወደ ዝርዝር መረጃዎች ስናመራ ምክንያታዊ ያልሆነ የዋጋ ጭማሪ ባደረጉና ምርትን ያላግባብ ባከማቹ ከ700 በላይ የንግድ ድርጅቶች እንዲታሸጉ ተደርጓል ተብሏል። የውጭ ምንዛሬ አስተዳደር መመሪያን እንደ ምክንያት በመውሰድ ያልተገባም የዋጋ ጭማሪ ባደረጉ ምርትን ያላግባብ ባከማቹ ከ700 በላይ የንግድ ድርጅቶች መታሸጋቸውንና 33 ነጋዴዎች ደግሞ ለሕግ እንዲቀርቡ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ ምክንያታዊ ያልሆነ የዋጋን መጨመርና ምርትን ያለ አግባብ ባከማቹ 1257 ድርጅቶች የጽሁፍ ማስጠንቀቂያ መሰጠቱን ገልጿል። የውጭ ምንዛሬ አስተዳደር መመሪያን ተከትሎ በህብረተሰቡ ላይ ያለ አግባብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ የሚወሰደው እርምጃም ተጠናክሮ የሚቀጥል መሆኑን የጠቆሙት፣ በተመሳሳይ መልኩ የአዲስ አበባ ከተማ አስተዳደር ንግድ ቢሮ መንግስት ተግባራዊ ያደረገውን የማክሮ ኢኮኖሚ ማሻሻያ ምክንያታዊ በማድረግ በሸቀጣሸቀጦች ላይ አላግባብ ወቅቱን ያላገናዘበ የዋጋ ጭማሪ ባደረጉና አላግባብ ምርትን ባከማቹ በ71 የንግድ ድርጅቶች ላይ እርምጃም ተወስዷል ተብሏል። ጠቅላይ ሚኒስትር አብይ አህመድም የማክሮ ኢኮኖሚ ለውጡን ተከትሎ ባልተገባ ህገወጥ መንገድ ለመጠቀም በሚፈልጉ ስግብግብ ነጋዴዎች ላይ የህግ አስፈጻሚ አካላት እርምጃ እንዲወስዱ ኃላፊነት እንደተሰጣቸውም በማህበራዊ ትስስር ገጻቸው ነው የገለጹት። ቀጣዩ መረጃችን ዛሬም የዶላር ዋጋ አሻቅቦ ነው የዋለው። በአዋሽ ባንክ በኩል እንግዲህ የተሰማው ዋጋ እጅግ በጣም ውድ ተብሏል። ከግል ባንኮች እንግዲህ አንዱ የሆነው አዋሽ ባንክ በዛሬ ምንዛሬውም ተመን ዶላርን በ90 ብር ከ009 ሳንቲም እገዛለሁ፣ 94 ብርም ከ50 ሳንቲም እሸጣለሁ ማለቱ ተሰምቷል። በዚህም ግብይቱ ቀጥሎ ነው የዋለው። ፓውንድ ስተርሊንግም እጅግ ከፍ ባለ ዋጋ ለሽያጭ አቅርቧል። በ110 ብር ከ64 ሳንቲም ገዝቼ በ116 ብር ከ17 ሳንቲም እሸጣለሁ ማለቱ እንግዲህ በቀኑ መረጃችን ደርሶና ወደ ቀጣዩ ስናመራ ደግሞ በአንድ ሳምንት ውስጥ የብር የመግዛት አቅም ከ57% በላይ መዳከሙትን የተነገረው የብሔራዊ ባንክ የውጭ ምንዛሬ አስተዳደር ላይ ማሻሻያ ማድረጉን ተከትሎ የብር የመግዛት አቅም በአንድ ሳምንት ጊዜ ውስጥ ብቻ በ57.93% ተዳከመ ተብሏል። ከአንድ ሳምንት በፊት አርብ ሐምሌ 19 2016 ዓ.ም 57.48 ብር የነበረው አንድ የአሜሪካን ዶላር የመግዣ ዋጋ ዛሬ አርብ ሐምሌ 26 2016 ዓ.ም ረፋድ ላይ ወደ 90 የኢትዮጵያ ብርም አሻቅቧል። ብሔራዊ ባንክ አዲሱን ፖሊሲ ይፋ ባደረገ ማግስት የኢትዮጵያ ብር ከዶላር አንጻር ያለው የመግዛት አቅምም በ30% ተዳክሞ ነበር። የብር የመግዛት አቅም ባለፉት 5 ቀናት በየቀኑ እየተዳከመ መጥቷል። የግል ባንኮች ዛሬ ረፋድ ይፋ ባደረጉት የውጭ ምንዛሬ ተመን መሰረት አንድ የአሜሪካን ዶላር በ90 ብር ገደማም እየገዙ ነው። የዶላር የመሸጫ ዋጋ በባንኮች መካከል ልዩነትም ማሳየቱ ነው። ዝቅተኛ የመሸጫ ዋጋም የተመነው መንግስታዊ የኢትዮጵያ ንግድ ባንክ ሲሆን ይኸውም 85.6 ብር ነው። ዳሸን ባንክ ደግሞ ከፍተኛ የሆነውን 98.05 ብር የመሸጫ ዋጋም ይፋ አድርጓል። ከአዲሱ የውጭ ምንዛሬ አስተዳደር መመሪያ መውጣት በኋላም ባንኮች የምንዛሬ ተመናቸውን በቀን ሁለት ጊዜም እስከ መከለስ ደርሰው ነበር። ንግድ ባንክ ባለፈው ረቡዕ ሐምሌ 24 2016 ዓ.ም ለሁለተኛ ጊዜ ያክል የውጭ ምንዛሬ ተመን ማሻሻያ አድርጓል። ይህን ፈጣን የሆነ የውጭ ምንዛሬ ተመን ለውጥ ጠቅላይ ሚኒስትር አብይ አህመድም ተችተውታል። አብይ ሐሙስ ዕለት ማክሮ ኢኮኖሚ ማሻሻያውን በተመለከተም ከመንግስት ኃላፊዎችና ከባንክ ፕሬዚዳንት ጋር ባደረጉትም ውይይት ባንኮች ትክክለኛ እርምጃም አይመስለንም፣ አሁን የሄዳችሁበት የዋጋ መጠንም ማለታቸው ተሰምቷል። መረጃውን ያገኘነው ከቢቢሲ ነው።
ሌላኛው መረጃችን ደግሞ ታዋቂውና የፋይናንስና ኢንቨስትመንት ባለሙያው አቶ ኤርሚያስ አመልጋ የኢንቨስትመንት ባንክ እያቋቋመ መሆኑን ለሸገር ተናገሩ። አቶ ኤርሚያስ የተፈጠረውን እድል አጋጣሚ በመጠቀም በሜዳው በስፋት እንደሚገቡበትም ነው የተናገሩት። የኢንቨስትመንት ባንኩን ለማቋቋም በሂደት ላይ መሆናቸውንም በስፋት ተናግረዋል። ከኢንቨስትመንት ባንክ ባለፈም የንግድ ባንክ ለማቋቋም ሀሳብ እንዳላቸው ተናግረዋል። ሰርቶ የመብላት ጊዜ በመምጣቱ የውድድር ወቅትም እየመጣ በመሆኑ ወደ ስራ ገብተናል ብለዋል አቶ ኤርሚያስ። ገበያውም ተጀምሯል፣ ብሔራዊ ባንክም እናንተ ስሩ በማለቱም መስራት ያስፈልጋልም ብለዋል። አቶ ኤርሚያስም እያቋቋሙት ያለው የኢንቨስትመንት ባንክ ጀነሲስ እንደሚባል ተሰምቷል። ጀነሲስ የኢንቨስትመንት ባንክ በቅርቡ ወደ ፋይናንስ ገበያው እንደሚገባም አቶ ኤርሚያስ ተናግረዋል። የውጭ ጉዳይ ሚኒስቴር ወደ ውጭ ለሚወጡ ሰዎች ማሳሰቢያ መስጠቱ ተነግሯል። ዜጎች ወደ ታይላንድና ማይናማር ከሚያደርጉት ህገወጥ ጉዞዎች ራሳቸውን እንዲጠብቁ ነው የውጭ ጉዳይ ሚኒስቴር ያሳሰበው። ለስራ በሚል ወደ ማይናማርና ታይላንድ የሚሄዱ ዜጎች ለከፍተኛ ስቃይ፣ እንግልት፣ ድብደባና የአደንዛዥ እጽ አዘዋዋሪ እያደረጓቸው መሆኑን በተደጋጋሚ መዘገቡም ይታወሳል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ በተለያዩ ጉዳዮች ዙሪያ በዛሬው ዕለት መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸውም ወደ ታይላንድና ማይናማር በህገወጥ መንገድ የሚጓዙ ሰዎች ቁጥር በከፍተኛ ሁኔታ መጨመሩንና ይህም ለዜጎች አስቸጋሪ ሁኔታ ፈጥሯልም ብለዋል። በሀገሪቱ ዜጎቻችን ለከፍተኛ ስቃይ ተጋልጠዋል ብለዋል። ችግሩን ለመቅረፍ በጃፓን በሚገኘው ኤምባሲ በኩል ወደ ሀገራቸው የመመለስ ስራም ተሰርቷል ነው ያሉት። ዜጎች ከመሰል ህገወጥ ዝውውር ራሳቸውን እንዲጠብቁም ውጭ ጉዳይ መስሪያ ቤቱም ጥሪ አቅርቧል። በሌላ ዜና ደግሞ ጠቅላይ ሚኒስትር አብይ ከፋኖና ከኦሮሞ ነጻነት ሰራዊት ጋር መንግስት ተከታታይ ንግግር እያደረገ መሆኑን ተናግሯል። ጠቅላይ ሚኒስትር አብይ አህመድ በአማራና ኦሮሚያ ክልል ከሚንቀሳቀሱ ታጣቂዎች ኃይሎች ጋር መንግስት ተከታታይ የሆነ ንግግር እያደረገ መሆኑን እንግዲህ አብራርተዋል። ታዲያ ጠቅላይ ሚኒስትሩ ይህንን ያሉት ኢትዮጵያ ተግባራዊ ባደረገችው የማክሮ ኢኮኖሚ ማሻሻያ ፖሊሲ ላይ በጽህፈት ቤታቸው ከባለድርሻ አካላት ጋር ባደረጉት ውይይት ነው። ሰላምና መረጋጋት ካልመጣም ኢንቨስትመንት አይመጣም፣ የቱሪስት ፍሰት በምንፈልገው መጠንም አያድግም፣ ሰላምና መረጋጋት የግድ ያስፈልገናል ማለታቸው ተሰምቷል። ለ2 ዓመታት ከዘለቀው የሰሜን የኢትዮጵያ የእርስ በርስ ጦርነት ገና እያገገመች ባለችው ኢትዮጵያ በአማራና በኦሮሚያ ክልል ያለው ግጭት በሀገሪቱ ሰላምና መረጋጋት ላይ ትልቅ አደጋም ደቅኖም ቆይቷል። የፌዴራሉ መንግስት በሀገሪቱ ሰላምን ለማስፈን በአማራና በኦሮሚያ ከሚንቀሳቀሱ ታጣቂ ኃይሎች ጋር ተከታታይ የሆነ ውይይት እያደረገ መሆኑንም ነው እንግዲህ ጠቅላይ ሚኒስትሩ ያስረዱት። እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ጋርም ንግግር ከጀመርን ውለን አድረናልም ነው ያሉት። ይሁን እንጂም በክልሉ ከሚንቀሳቀሱ ኃይሎች በርካታ ቡድኖች መሆናቸውንና አንድ አለመሆናቸውን የንግግር ጥረቱ ላይ እክል መሆኑን ነው ጠቅላይ ሚኒስትሩ የተናገሩት። አንድ ስላልሆኑም ኃይሉ ከዚህኛው ስንነጋገር ከሌላኛው ጋር አንግባባም፣ ለንግግር እንዲመች አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር። ነገር ግን ንግግር እያደረግን ነው። በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስታት ጋር ንግግር የጀመሩ ቡድኖችም አሉ ብለዋል። በተመሳሳይም እንዲሁም መንግስት ሸኔ ከሚለው እናም በኦሮሚያ ክልል ከሚንቀሳቀሰው ሰው የኦሮሞ ነጻነት ሰራዊት ጋርም ያለውን ልዩነት በንግግር ለመፍታት ጥረት እያደረገ ነው ብለዋል ጠቅላይ ሚኒስትሩም። በተመሳሳይ የሸኔ ሰራዊት አንድ አይደሉም፣ ከተወሰኑ ቡድኖች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው በማለት ጥረቶቹ በቶሎ ውጤታማ እንዳይሆኑ ያደረገውንም ጉዳይም አንስተዋል። መንግስት ከኦሮሞ ነጻነት ሰራዊትና ከፋኖ ጋር የሚደረገውን ውይይት ፍሬያማ እንዳይሆን ያደረገውን በአንድ ስም የሚጠሩ በርካታ ቡድኖች መኖራቸውን ነው ብለዋል። ከአንደኛው ቡድን ጋር መግባባት ብዙ ለውጥም ላያመጣ ይችላል ካሉም በኋላም የሰላም መቋጫ ንግግር ስለሆነም የፌዴራል መንግስት ከኃይሎቹ ጋር ለንግግር የሚያደርገውን ጥረት እንደሚያስቀጥል ነው የተናገሩት። በሁለቱ ክልሎች ውስጥም ከሚንቀሳቀሱ ታጣቂ ቡድኖች ጋር ንግግር እየተደረገም ስለሆነ ጠቅላይ ሚኒስትር የተናገሩት። በተመሳሳይ የፋኖ ቡድኖችና የኦሮሞ ነጻነት ሰራዊትም እስካሁን ያሉት ነገር የለም።
በሌላ ዜና ደግሞ በጥቁር ገበያና በባንኮች ተመን መካከል ያለው የዶላር ዋጋ ልዩነት መጥበብ አለበት ሲሉ ተደመጡ ጠቅላይ ሚኒስትሩ። ጠቅላይ ሚኒስትር አብይ በባንክና በጥቁር ገበያ መካከል ያለው የዶላር ዋጋ ልዩነት የበለጠ ለማጥበብ መሰራት እንዳለባቸውም ለባንኮችም አስገንዝበዋል። በዓለም አቀፍ የገንዘብ ድርጅትና በዓለም ባንክ የተደገፈ የማክሮ ኢኮኖሚ ማሻሻያዎችን ተከትሎ በጥቁር ገበያና በኦፊሻላዊ የምንዛሬ ዋጋ መካከል ያለው ልዩነት መቀነስ እንደሚያስፈልግ ነው ጠቅላይ ሚኒስትር አብይ የተናገሩት። ባንኮች በአሁኑ ጊዜም እየተከተሉት ያለው የምንዛሬ ተመን ፖሊሲም ትክክለኛ ምንዛሬን ውህደትን ያረጋግጣል ብዬ አላምንም ብለዋል። ስለዚህ እንግዲህ እኛ እንደተረዳነው ደግሞ ይህ ማለት በጥቁር ገበያና በባንኮች በኩል የሚወጣው የዶላር ተመን እኩል እስከሚሆን ድረስ የዶላር ዋጋ መጨመሩም አይቀሬ ነው እንላለን። የዛሬው መረጃችን በዚህ ጨርሰናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።